አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 6 ቀን የሚነበብ የአባታችን የአዳምና የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸውና የይቅርታ ልመናቸው ከሊቃነ ጳጳሳቱ አለቃ ባስልዮስ ከንጉሳችን ከኃይለ ሥላሴ ከምንሰማው ከምናነበው ከሁላችን ጋር ይሁን፣ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 22ኛ ክፍል ምዕራፍ 9። ታላቁ ሽማግሌ ማቱሳላም ከኖህ ልጆች ጋር በደብረ ቅዱስ ቀረ። 960 ዓመት ከኖረ በኋላም ታመመ። ሕማሙም የሚሞትበት ነበር። ልጆቹ ኖህ፣ ሴም፣ ካም፣ ያፌትም አወቁ። ከሚስቶቻቸው ጋርም ወደ እርሱ መጡ። በፊቱም አለቀሱ፣ አሉም፦ አቤቱ ሽማግሌ አባታችን ሆይ ባርከን፣ ከኛ በተለየ ጊዜ ይቅር ይለን ዘንድ ወደ እግዚአብሔር ለምንልን አሉት። ባዘነ ልብም ተወደዳችሁ ልጆቼ ሆይ ስሙ አላቸው። ከሁሉም አባቶቻችን አንዱስ እንኳ አልቀረም፣ እናንተ ስምንቱ ነፍስ ናችሁ እንጂ። እግዚአብሔር የፈጠራቸው አባታችን አዳምንና እናታችን ሔዋንን ነው። ከእነርሱ የተነሳም የገነት ጎረቤት ምድር ሞላች። ዘራቸውንም አበዛው። እነርሱ ሕጉን አልጠበቁም እንጂ እርሱም ያጠፋቸው ዘንድ ይሻል። ትእዛዙን ቢጠብቁ ግን ሰማይንም ምድርንም ይመሉ ነበር። ነገር ግን እኔ እግዚአብሔር አምላኬን እለምነዋለሁ፣ በምትሄዱባት በዚህች በኃላፊዋ ምድር ዘራችሁን ያበዛው ይባረካችሁም ዘንድ። ልጆቼ ሆይ ዛሬም ፈጽማችሁ ወዳልገባችሁባት ምድር እግዚአብሔር በመርከብ ይወስዳችኋል። ንጹሐን የሆኑ የአባቶቻችን አምላክ እግዚአብሔር ከእናንተ ጋር ይሆን ዘንድ በተባረከች ቤተ መዛግብት ዕቃ ቤት ለአባታችን አዳም ለእናታችን ሔዋን ክብርን የሰጣቸው እግዚአብሔር ለእናንተም እኒህን ሶስት ክብራት ይስጣችሁ። እግዚአብሔር ለአዳምና ለሔዋን የሰጣቸው ክብርም ይህ ነው። የመጀመሪያው ክብር እግዚአብሔር አዳምን ንጉሥ አድርጎ ሾመላት፣ መንግሥተ ሰማያት ናት። ሁለተኛም ክብርም ክህነት ናት፣ እግዚአብሔር የሕይወት እስትንፋስ እፍ ብሎበታልና። ሶስተኛዋም ክብርም ትንቢት ናት፣ አዳም እግዚአብሔር በሚያስበው ነገር ይናገር ነበርና። እኔም ለዘራችሁ እኒህን ሶስት ክብሮች ማዕረጋት ይሰጣችሁ ዘንድ አምላኬን እለምነዋለሁ። ዳግመኛም ማቱሳላ ኖህን አለው፣ ኖህ ሆይ እኔ ከእግዚአብሔር የተባረክኩ ነኝ። እኔ አዝሃለሁ፣ እንደ ቀደሙኝ እንደ አባቶቼ ሁሉ እኔ ካንተ እለያለሁ፣ ከልጆች ጋር የምትቀር አንተ ነህ። ትእዛዜን ለራስ ጥቅም ጠብቅ፣ የምልህን ሁሉ አትዘንጋ፣ አትተው። እነሆ አምላኬ በምድር ላይ ጥፋትን ያመጣል። ሥጋዬን ፈጥነህ ገንዝ፣ በዕቃ ቤቱም አድርገው። ሚስትህን፣ ልጆችህን፣ ሚስቶቻቸውንም ይዘህ ከዚህ ከደብረ ቅዱስ ተራራ ውረድ። የአባታችን አዳምን ሥጋ ይዘህ ወደ መርከቡ ግባ። በምድር ላይ የጥፋት ውሃ ወቅት እስኪፈጸምም በዚያ አኑረው። ልጄ ሆይ በምትሞትበት ጊዜ የቃይናንን ልጅ መልከ ጼዴቅን ይወስደው ዘንድ የበኩር ልጅህን ሴምን እዘዘው። ይህም የአርፋክስድ የልጅ ልጁ መልከ ጼዴቅ ነው። እርሱም የልዑል እግዚአብሔር ካህን ነው። የአባታችን አዳምን ሥጋ ወስደው በመርከብ ውስጥ ያስቀምጡት ዘንድ መልከ ጼዴቅም እስከ ዘላለሙ ድረስ በአባታችን በአዳም ሥጋ ፊት በዚህ ደብር ቅዱስ ተራራ ለእግዚአብሔር አገልጋይ ይሁን። ኖህ ሆይ በዚህች ቦታ ወይም ሀገር የእግዚአብሔር ልጅ ክርስቶስ ለአዳምና ለዘሩ በእግዚአብሔር ለሚያምኑ ሁሉ መድኃኒትን ያደርጋል። የእግዚአብሔር መልአክም ከልጆች ጋር ይሄዳል። ከዚህች ቦታ እስኪያደርሳችሁ ይህችም የምድር ማዕከል ናት አለው። ማቱሳላም ኖህን ልጄ ሆይ በአባታችን በአዳም ሥጋ ፊት ለእግዚአብሔር የሚገዛ ልብሱ የሚሸት ወገቡን የታጠቀና ጌጣጌጥንም ለእርሱ ያላደረገ ይሁን። የድሃ ልብስ ለብሶ ብቻውንም ይቁም እንጂ። የአባታችን የአዳምን ሥጋ ይጠብቅ ዘንድም አምላክ ለሆነ ለእግዚአብሔር ይጸልይ። ይህ ሥጋ በእግዚአብሔር ዘንድ ታላቅ ነውና። ይህም የልዑል እግዚአብሔር ካህንም በንጹሕ በአማረም ልብ እግዚአብሔርን ያገለግል ዘንድ የቆመ ይሆናል አለው። ከዚህ በኋላ ማቱሳላ ኖህን በእነዚህ ትእዛዛት ሁሉ አዘዘው። እንግዲህ እወቅ፣ ትእዛዜንም ጠብቅ አለው። በዚህን ጊዜም ማቱሳላ እጁ ዛለ፣ ከመናገርም ዝም አለ፣ ዓይኑንም ከደነ፣ እንደ ሁሉም አባቶቹ አረፈ። እንባውም በፊቱ ይፈስ ነበር። በመለየቱ ልቡ አዝኖ ነበር። አንዱ ስንኳ በውስጡ ስላልቀረባት ስለ ደብረ ገነት ደብር ቅዱስ እግዚአብሔር ፍጥረቱን ሁሉ ሊያጠፋው ከምድር ገጽም ሊደመስሰው ስለመውደዱ ያዝን ነበረ። የማቱሳላ ዕረፍትም በ969 ዓመቱ መጋቢት 2 እሁድ ቀን ነበር። ኖህም ከልጆቹ ጋር በብዙ ለቅሶና ሐዘን ገነዙት፣ በቤተ መዛግብትም አስቀመጡት። 40 ቀን ያህልም ከሚስቶቻቸው ጋር የሚያስደንቅ ለቅሶን አለቀሱለት። ስለ ማቱሳላ የነበራቸው ሐዘንና ለቅሶ ከተፈጸመ በኋላ ኖህ ልጆቹም ማቱሳላ እንዳዘዛቸው ያደርጉ ዘንድ ጀመሩ። ማቱሳላ ከሞተ በኋላ ልጆቹ ሚስቶቻቸውም እንደ አባቶቻቸው ሥርዓት መጡ፣ ከእነርሱም ተባረኩ። እነርሱም በታላቅ ለቅሶና ሐዘን ላይ ነበሩ። ኖህም መርከቡን ሰርቶ ጨረሰ፣ የሚሰራውም አልቀረውም ነበር። ኖህና ልጆቹም የመዳን መንገድ በየት እንዳለች ይመራቸው ዘንድ እግዚአብሔርን ለመኑት። ጸሎታቸው በተፈጸመ ጊዜ እግዚአብሔር ኖህን አለው፣ ወደ ቤተ መዛግብት ግባ፣ አንተም ልጆችህም የአባታችሁ የአዳምን ሥጋ ውሰዱ፣ በመርከብም አድርጉት። ዳግመኛም ወርቁን፣ ዕጣኑን፣ ከርቤውን ውሰዱ፣ ከሥጋው ከአጽሙ ጋርም በታቦቱ በመርከቡ አኖሩት። ኖህም ይህን ትእዛዝ ከእግዚአብሔር ዘንድ ሰማ፣ እርሱም ልጆቹም ገቡ። የአባታችን ሥጋም የአባታችንም ሥጋም እጅ ነሱ። የአዳም ሥጋ አንስቶም በእግዚአብሔር ኃይል ተሸከመው። ከእርሱ ጋር ካለው አንዱ ስንኳ ይረዳው ዘንድ አልወደደም። ልጁ ሴምም ወርቁን ያዘ፣ ካም ከርቤውን፣ ያፌትም ዕጣኑን ተሸከመ። ከቤተ መዛግብትም አወጧቸው። እንባቸውም በፊታቸው ትፈስ ነበር። አዳም በመካከላቸው የነበረላቸው በድኖችም ባወጧቸው ጊዜ ጮኹ፣ አባታችን አዳም ሆይ ከአንተ መለየታችን ምንኛ ጭንቅ ነው አሉ። የአባታችን አዳም ሥጋም እንዲሁ ልጆቼ ሆይ ከእናንተ ከዚህ ከደብር ቅዱስ መለየት እንደምን ያለ ጭንቅ ነው። ነገር ግን ልጆቼ ሆይ ዳግመኛ ሲመጣ እግዚአብሔር ሥጋችንን እንደሚሰበስብ እኔ እምላለሁ። መድኃኒታችን ይቅር እስኪለን ታገሱ እንጂ አለ። በድኖችም በእግዚአብሔር ኃይል እርስ በርሳቸው ይነጋገሩ ነበር። አዳምም በድኖች ዳግመኛ እስከሚነሱ ድረስ በልጆቹ ፊት የምታበራ ከእግዚአብሔር የተላከች እሳት ትቀር ዘንድ ፈለገ። እግዚአብሔርም በእነርሱ ላይ ታበራ ዘንድ መለኮታዊ እሳትን አስቀረ። በእነርሱ ላይም እግዚአብሔር ቤቱን ዘጋ። ሁሉንም በበድኖች አምሳል እስከሚያስነሳበት ዕለት ድረስ ምልክቷ ይታወቅ ዘንድ አልተዋትም። ይህ ነገርም አዳም ይናገረው የነበረው ነው። እርሱ የሞተ ነበር። ነገር ግን እግዚአብሔር በሕያዋንና በሙታን ዘንድ ተአምራቱን ያሳይ ዘንድ በእግዚአብሔር ትእዛዝ ይህ ሆነ። ሰይጣን በአዳም ነፍስ ላይ ገዢ ነው የሚል ቢኖር እግዚአብሔር የሙታንን ነፍሶች ከእጁ ይወጡ ዘንድ አዘዛቸው። በድን ሆነው ሳሉ የእግዚአብሔርን ተአምር ይናገራሉ። ሁሉንም በእውነት እስከሚያወጣበት እስከ መዳን ቀን ድረስም ወደ ቦታቸው መለሳቸው። ኖህና ልጆቹ ከሁሉም ሙታን በድን ይህን በሰሙ ጊዜ ፈጽመው አደነቁ። በእግዚአብሔር የነበራቸው ሃይማኖትም በረታች። ከቤትም ወጡ። በተቃጠለ ልብ የለቅሶ ቃላትን እየደረደሩም ከደብር ቅዱስ ይወጡ ጀመር። ከአባቶቻቸው ቤት ማደሪያ ከደብር ቅዱስ በመለየታቸው አለቀሱ። ኖህና ልጆቹም ቤት ይፈልጉ ዘንድ ተመለሱ፣ ነገር ግን አላገኙም። በእነርሱ ላይ ለቅሶና ሐዘን ጸናባቸው። በዚህም ጊዜ መኖሪያ ቤት እንዳልቀረላቸው አወቁ። ዳግመኛም ዓይኖቻቸውን አነሱ፣ ገነትን ዛፎቿንም ተመለከቷት። በታላቅ ለቅሶና በሐዘን ድምፆቻቸውን አንስተው በሰላም እጅ እንነሳሻለን አሉ። የደስታ ገነት፣ የብርሃናውያን ማደሪያ፣ የቅዱሳን ቦታ ሆይ እጅ እንነሳሻለን። የፍጥረት ሁሉ መጀመሪያ የሆነ የአዳም ማደሪያ የሆንሽ የደስታ ቦታ ሆይ ሕግን በተላለፈ ጊዜ አፍሮ በሕይወቱ ካንቺ ወደቀ። እነሆ እኛም በውስጡ እንዳንኖር ካንቺ በታች ካለ ከደብር ቅዱስ እነሆ ራቅን፣ በሕይወታችንም አናይሽም። እግዚአብሔር እስከምንሄድባት ምድር ድረስ ከእኛ ጋር ያፈልስሽ ዘንድ እንሻለን። ነገር ግን ወደዚህች ወደ ተራገመች ምድር እግዚአብሔር ያፍልስሽ። እኛን ግን እግዚአብሔር አንስቶ ከልጆቻችን ጋር ወደዚች ምድር ይወስደናል፣ ትእዛዙን በመተላለፋችን ግርፋትን እስክንቀበል ድረስ። ኖህና ልጆቹም የንጹሐን የአባቶቻችን በድን ማደሪያ ቤት ሆይ ሰላም እንልሻለን አሉ። በውስጥህ በድኖቹ ይቀመጡ ዘንድ የተገባ ንጹሕ ቦታ ሆይ ሰላም እንልሃለን። ስለ አባቶቻችን ሥጋ በድን እግዚአብሔር አምላክ ይጠብቅህ። ዳግመኛም ንጹሐን ገዢዎች አባቶቻችን ሆይ ሰላም እንላችኋለን። ከዚህ ከኃላፊው ዓለም ያድነን ዘንድ ለምኑልን አሉ። ከዘራችሁ ስለቀረነው ስለኛ ትጸልዩ ዘንድ እንለምናችኋለን። በሰላም እጅ እንነሳችኋለን። በአበው ዘንድ ታላቅ ሊቅ የሆንክ ሴት ሆይ በሰላም እጅ እንነሳሃለን። የአባቶቻችን የቅዱሳን ማደሪያ ደብር ሆይ እያሉ ኖህና ልጆቹ አለቀሱ። ወዮልን የቀረን እኛ ስምንቱ ነፍሳት ነንና ገነትን ከማየት እነሆ ራቅን ይሉም ነበር። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።